የኢትዮጵያ ሕዝብም ባለውለታውን አይረሳም። ወርቅ ያመጣውን ብቻ ሳይሆን ወርቅ እንዲመጣ ራሱ መስዋዕት ያደረገውን አትሌትም ማሞገስ ያውቅበታል። በዚህም ነው ውጤታማ ስንሆን የምንታወቀው።
አትሌቶች እንደዚህ ዓለም አቀፍ ውድድሮች ኢትዮጵያን ወክለው የሚሳተፉ አትሌቶች ሲመጡ፣ በተለይ legend የሚባሉ አትሌቶች፣ ከዚህ በፊት ታሪክ የሰሩ አትሌቶች በትልቅ ሞራል አብረው በመደገፍ፣ በስነ ልቦና ያልከውን በማዘጋጀት ነው የሚታወቁትና በተቃራኒው ለሁለት ለሶስት ጎራዎች ሆነው አትሌቶች ራሱ በጉዳዩ ላይ ያካሄድ ልዩነት ሲኖራቸው እንደ ሀገር ምንድን ነው ችግሩ?
ትልቁ ችግር አንድና አንድ ነው፣ የጥቅም ግጭት ነው። Conflict of interest አለ። አትሌቶቻችን ምንም ያክል ውጤታማ ጎበዝ ቢሆኑም የሚፈለገውን ውጤት ያመጣሉ የሚል እምነት የለኝም። የግል ሳይሆን የቡድን ስራ ለውጤት እንደሚያበቃ ከታላላቆቹ ተምረው በዚህኛው ውድድር ያን ነገር ያመጡታል የሚል እምነት አለኝ። ይህንን ባታነሳው እቀየም ነበር። የዚህ ኦሊምፒክ highlight ኡ የቀነኒሳና የኪፕቾጌ ምናልባትም ለመጨረሻ ጊዜ ፓሪስ ኦሊምፒክ በፊት አንዱ የጭቅጭቅ ነገር ሁለት ናቸው። አንደኛው የኢትዮጵያ ኦሊምፒክ ኮሚቴ ምርጫ፣ አሁን ስራ ስልጣን ላይ ያሉት ሰዎች ምርጫ የሚሉት፣ የሚቃወሙት ሰዎች ደግሞ የጨረቃ ምርጫ የሚሉት። ዮሚፍ ቀጀልቻ ባለው ሰዓት አንጻር 5000ም 10,000ም መሮጥ አለበት። የሚያስተላልፈው ኦሎምፒክ ኮሚቴ ስለሆነ ብቻ ግን ዮሚፍን አስወጥቶታል። መንግስት በአንድ በኩል ስፖርትን በነጻ መተው የሚያስመሰግነው ነገር ይመስለኛል። ምክንያቱም ጣልቃ ገብነትን አይመከርም። ግን ደግሞ እስከምን በጣም ተስፋ አድርጋለሁ እኔ በማራቶን ነው በጣም ዘንድሮ ትልቅ ውጤት ይመጣል ብዬ የማስበው። ምክንያቱም ለመጨረሻ ጊዜ ገዛኸኝ አበራ ከ24 ዓመት በፊት ሲድኒ ላይ፣ በሴቶች ቲኪ ገላና ከ12 ዓመት በፊት ለንደን ላይ ነው ወርቅ ያመጣ ነውና I think ይሄኛው ነገር የሚቀየርበት ይሄ ውድድር ይመስለኛል።